ላይ ሳኒታይዘር ሲነካልኝ የሆነ የምትደክመው ነገር የለም። ቦርሴን እየወሰደ እንደሆነ ይታወቀኛል፣ ግን ለምን እንደሚወስደው ምናምን አይታወቅም።
Hello፣ እንዴት ናችሁ? ነቢል ነኝ።
እንዴት ናችሁ?
ሰላም።
ፋቤል አለ።
እየኮራ ነው፣ እየኮራ ነው። ያው አዲስ አበባ ላይ ከዚህ በፊትም እንደሚሰማው ማለት ነው ብዙ አይነት የዝርፊያ ቴክኒኮች አይደል ያሉት?
በጣም።
ማለትም አንዳንዱ በገገማ የሚዘርፍ አለ፣ አንዳንዱ በቴክኒክ የሚዘርፍ አለ፣ አንዳንዱ ደግሞ በጣም እውቀት በተሞላበት የሚዘርፍ አለና ምን አለ ይሄ እውቀታቸው ሌላ ነገር ላይ ቢያውሉት ምናምን የምትላቸው እንትኖች አሉና አንዳንዱ በጣም አሰቃቂ የሆኑ ዝርፊያዎች አሉ። ብቻ ይሄ የነበረና ያለ ነገር ነው። ከዚህ በፊት ታክሲ በጣም ብዙ ሰው ነበር የሚጭኑት፣ ከሚችለው በላይ ነበር የሚጭኑት። አሁን ግን ስድስት በግድስት ስድስት ተደርጓል ታክሲ የሚጭንበት የሰው መጠን ማለት ነው። እናም ስድስት በማድረጋቸው የተለያዩ የዝርፊያ ቴክኒኮች እየተሰሙ ነው። በቅርቡ አንድ ጓደኛ እንደዚህ የዝርፊያ ሰለባ ሆና ነበርና አሁን ወደ እሷ እየሄድን ነው። እንዴት እንደዘረፏት በምን መልኩ እንዳታለሏት ምናምን እስቲ ከእሷ ጋር እንትን እንላለን። ግን አንተ ደርሶ ቢያውቃል ዝርፊያ?
በፍጹም።
አቶሽ አንግ ምናምን አቶሽ
ለምን እንደሆነ ይፈራሉ መሰለኝ ይሄ ሰውነት ሲያዩ።
የምር ነው።
በእውነት ግን አጋጥሞኝ አያውቅም።
የምር እኔ አጋጥሞኝ ያውቃል ዝርፊያ። ግን አሁን እሷ ጋር እንሄድና ታሪኩን ትነግረናለች። ይሄ ነው ቢሮ። አንተ ስራ አትሰራም። በቃ እች ልጅ እዚህ ነው ቢሮ። የእሷ ሱቅ ነው። አይ እና የት ሄዳ ነው ነበረች ጠዋት? ደውይላት እስኪ። ስልኳ የለኝም። ስልክ ደግሞ አትለጥፍም። አንተ ምን አይነት ሰው ነው? ምን ነው የምትሰራው አንተ?
ዊንታ ስልክ ካፈር ፈልጌ ተሰብሮብኝ። ዊንታ ቀልዱስ ቀልድ ነው። ክፈች።
ምን ለምን ፈልጋችሁ?
ጓደኛችን ነች።
FaceTime።
ስልኳ እንዴት የለኝም? በእናትህ ያው ሱቋ ድረስ ሄደን ነበር፣ ግን ሱቅ የለችም። እንዲሁም አብራት የምትሰራው ማለትም ጎረቤቷ ምንድን ነው ያለችን፣ ከገባች ቆይታለች ምናምን ያለችን። እቺ በጣም የስራ ገበታዋ ላይ እየተገኘች አይደለም። በጣም ነው የሚያሳዝነው። እኛ አስበን የነበረው አግኝተናት አንዳንድ ነገር አጫውተን ከዛ ምሳ አብረናት በልተን ምናምን ነበር ያሰብነው። ግን ልጅቷ ስላልገባች እስቲ በኢንስታግራም መልእክት ልኬላታለሁ። ምን ይሻላል አቤል?
አሳዝናለሁ። እኔ እንደዚህ እኛ ከገቢዎች ነን። ለማንኛውም ያለሽበት መተን
አዎ፣ የስራ ገበታ ላይ እየተገኘሽ አይደለም፣ እናስቆፈድድሻለን። አይደለም ሸዊት እዛ ነች እና ቅረጹ ያልሽ መሰለኝ።
ኧረ አይደለም፣ እኔ ሸዊት ከእኔ ጋር
ጥርቅም ተማሪ ሰው ጆሮ ላይ አትዝጊ። የምር ስንቴ ነው ጆሮ ላይ የዘጋች? አንተ አትዘጋብህም ጆሮ ላይ?
እኔ የለሁበትም። ይኸውልህ ሊያጣላ እኔ ምንም
ዘግታብኝ አታውቅም።
አየህ መቅዲ እንዴት እንደሚፈራት አየህ፣ ፊቱ ሲለወጥ አለቀላው የሚደርስብን።
Hello፣ ከአንቺ ተምሬ ነዋ። እንደዚህ ካልሆነ አትማሪም ብዬ እኮ ነው።
አሁን መንገድ ላይ
ምንድን ነው ያለችው? መቅዲ ሰው ጆሮ ላይ አትዝጊ፣ አይዘጋም። ሀሳብ አስጨርሺ። አረፍተ ነገር እኮ ሁሌ አያልቅም እኮ። ከዛ ቤት ሄጄ ነው የምጨርሰው። መቅዲ ስሚኝማ፣ ትላንትና እኮ የማናገረው ሰው አስፈልጎኝ ብዬ ቤት ያለቅሳሉ ብቻዬን።
እውነቱ ነው። እኔ ራሱ ባለፈው embarrassed ሆኜ መንገድ ላይ እንደዚህ እንትን እያልኩ አዎ እግዚአብሔርን ከዛ ጨረስኩት ዝም ብዬ እያወራሁ ምናምን ነገር በቃ እሺ መቅዲ ቻው ምናምን ነገር ብያት እና ሰፍራ ሰው እንደዚህ ከኋላ ሰው ምናምን ነገር በጣም shame ነው የመጨረሻ።
ዘጋችብህ። ስለዚህ አሁን ተምረሻል። ከዚህ በኋላ እንዳትዘጊ። ዝናብ ደግሞ እየቀጠቀጠ ነው። ምንድን ነው ያልሽው? ይቅርታ
ስልክ ስለዘጋሁብህ።
ይቅርታ አልሽ መቅዲ?
I swear.
እኔ አላምንም።
ያን ያህል አስደብሬክ ነው ደጋግመህ የዘጋህብኝ ስልክ?
አዎ።
ይቅርታ።
ይቅርታ አለች መቅዲ። ሰዎች መቅዲ ይቅርታ ጠየቀች።
በእውነት?
እውነት።
What?
ይቅርታ አለች መቅዲ።
I could not believe my ears.
ማን ነው ሽጉጥ የደቀነባት? ማስክሽን አውልቂ አንቺማ። ይቅርታ አትይም። መታለች መሰለኝ። ያው ክፍት ነው። አንቺ
እስካሁን
ከቅድም ጀምሮ ስንፈልግሽ ሰላም ነው? እንዴት ነው?
በቃ ሌቦች እያፈላለጉኝ ነው ተለቀዋል።
መተን ከጉምሩክ ነው ምናምን ብለን ሰላም ነው? እንዴት ነው? ሰላም ናችሁ? Peace ነው። Light ኡን አቀባብል ምን ይሄን አትስቀሉ። በእጅ ያዘው።
No, no፣ እንጂ ነው።
ለምን በእጅ ያዘው?
Professional መሆን አለብን። 25 በ42 take one.
ቅድም ሰው ይፈልግሻል ስባል በቃ ቀይና ረጅ ቀይና ጠይም ልጅ ረጅም ልጅ ምናምን ስባል በቃ
ማንን ነው ረጅም ያሉት? እኔ
አቤልን
አይ አንተ
አንድ ከግማሽ ተብላ እኮ ቅድም ታክሲ።
ዊንታና ማለት በሰማ ክሊፕ የምታውቋት እሱም አለ ክሊፑ ላይ አስታወስኩት።
ድምጽ እየረበሸ ነው።
አይ ነቢል እናንተ ንቀት ጉዶች ትቀልዳላችሁ።
ውይ የምር ቀልዳችን አለ። እኔ ሳየው በጣም ነው የደነገጥኩት።
ምን ልጀምርልህ?
ደስ ይለኛል።
እንዴት መሰለህ?
ምን መሰለሽ ምን እለዋለሁ፣ እቺ ተስፋ የተጣለባት አርቲስት በሌቦች ጉድ ሆነች።
ቀልዱ እግዚአብሔርን በጣም
የምር ቀልዳችን ነው። ስናየው ድንግጥ እሱ አያውቅሽም ነበር፣ ዝም ብሎ ነው የላከልኝ።
አዎ፣ በጣም ብዙ ሰው ነው የሚያየው።
በዚህ አጋጣሚ ስለተዋወቅኩ
ኧረ በእናትህ አውቃለሁ። Unfollow አድርገኸኝ ነው እንደው follow አድርጎኝ በነጋታው unfollow።
ጥያቄ ቁጥር 1።
ኧረ ምንም ጥያቄ የለኝም። እኔን እኮ ነው የምትነግሪኝ።
ልንገርሽ ምን happen አደረገ መሰለህ? በቃ ይኸውልህ ታክሲው የት ነሽ ብለው ነው የሚጭኑት አንደኛው ማለት ነው። እና ስድስት ሰው አይደል አሁን በኮሮና የተፈቀደው፣ ስድስት ሆነው like ሁሉም ሌቦች ናቸው። ትገባለህ፣ የት ነሽ ነው የሚለዋል። አለባበስ ያሉ ምናምን ስልክ እያወራሁ ነው የገባሁት። ከዛ ኧረ እናት ሌባ አለ እዚህ አካባቢ ስልክሽን ዝጊው ምናምን አሉኝ፣ ሩዋንዳ ጋር ማለት ነው።
ራሳቸው
እና ከዛ okay ምናምን ብዬ ስልኬን ቦርሳ ውስጥ ከተትኩት። ምንድን ነው ያለኝ? ሂሳብ ጠየቀኝ። 5 ብር ሰጠሁት። ከዛ ሳኒታይዘር ነፋልኝ እና Dizzy የምትሆን እጄ ላይ ነው የነፋው እና ማስኬን ገና ለማድረግ እንትን እያልኩኝ ነው። እንደውም ማስክ ማድረግ ነው ቶሎ እንድነቃ ያደረገኝ። እና እጄ ላይ ሳኒታይዘር ሲነፋልኝ የሆነ ምስደክመው ነገር የለም። ቦርሴን እየወሰደ እንደሆነ ይታወቀኛል፣ ግን ለምን እንደሚወስደው ምናምን መጠየቅ አልችልም። ከዛ ልክ ፍሬንድሺፕ ጋር ስንደርስ ቦርሴን ወስዶ ምናምን ከጨረሰ በኋላ ፍሬንድሺፕ ጋር ስንደርስ እናት እዚህ ጋር ትራፊክ ካልወረድሽ ብለው በጣም ነው ያጣደፉኝ። በዚህ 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 እና ገፈተረኝ።
ገፈተረኝ።
ወይኔ እህቴ፣ ወይኔ እህቴ።
ከዛ ገፈተረኝ ነው ቦርሴን ወረወረልኝ። Then አታስቀኝ አንተ።
አንተ
የምር አሳዘነችኝ።
ሲጀምር እንደሰረቁኝ አላወኩም። ምክንያቱም ደንዝዣለሁ። ምንም እንደሰረቁኝ አላወኩኝ። ስልክ አቋርጬ ስለሆነ የዘጋሁት ስልክ ልደውል ነው። ቦርሴን ስከፍተው ስልክ የለም ከላይ ማለት ነው። የድንጋጤ ጩኸት መቼም ማስረዳት ይከብዳል። ዋይ ነገር ነው ጮህና ሲገፈትሩኝ ከኋላ የሆኑ የቤት መኪኖች አይተዋል ማለት ነው። እና ምንድን ነው ሲለኝ ታክሲውን ተከተሉ አልኩትኝ። እና የቤት መኪኖቹ ናቸው ተከታትለው።
በጣም አሪፍ ነው።
ልጆቹ ማንም አይከተለንም ብለው በቃ ደልቀቅ ብለው ነው እየሄዱ የነበረው። ልክ ወደ ኤርፖርት አደባባይ አለቻ ወደ ኤርፖርት የምትወስደው ቦሌ ጋር እሱ ጋር ሲደርሱ ልጆቹ እንደሚከተሏቸው አወቁ ማለት ነው። እና ደንግጠው ወደ ኤርፖርት ውስጥ ገቡ።
በለው።
ከዛ ዘለው ሊወርዱ መኪናውን ታክሲውን አቆመው ዘለው ሊወርዱ ሲሉ ፌዴራሎች ኤርፖርት መጡ ምናምን ስልክ የተያዘበት አንደኛው ሰውዬ ላይ ምናምን። ከዛ አንተዋወቅም አሉ። አንተዋወቅም እኛ ተሳፋሪ ነን። አንደኛው የሚነዳው ልጅ ሲጀምር እየነዳው አልነበረም ነው ያለው።
ኮስተር ብሎ በቃ መሸምጠጥ።
እናት እኔ መልኬን እኔ እንደዚህ አደርጋለሁ ምናምን በቃ አልገባህም።
አንቺ ያኔ ግራ ተጋባ።
አዎ መጀመሪያ ትደነግጣለህ። በጣም shake እያደረኩኝ ነበረ። ከዛ ግን እየቆየው አንደኛው leather jacket ማድረጉን notice አደረኩ። አንደኛው ወፍራም ነው ምናምን notice የምታደርገው ነገር አለ እና እንተዋወቅም ብለው ነው የካዱት። ከዛ comment ላይ ፌስቡክ ላይ post አደርገው comment ላይ ማለት ነው እኔንም እንደዚህ አድርገውኛል፣ እኔንም እንደዚህ አድርገውኛል።
ራሳቸው?
በጣም መአት ሰው ነው ከታች እንትን ያለው ማለት ነው። እኔንም ቅዳሜ ዕለት አለች አንዷ ከኤርፖርት እንደውም ሙሉ ቦርሳዬን ነው የወሰዱት እነዚህ ራሳቸው ሰዎች። በጣም በቃ በጣም ብዙ ሰው ነው comment ሲያደርግ የነበረው ማለት ነው።
ኧረ በለው። አንተ ያኔ 12 ሰው በሚጫንበት ጊዜ 12 ሆኖ ራሱ እንደዚህ ይደራጁ ነበርና ስድስት ሰው ደግሞ ይቀላል።
ስድስት ሰው ደግሞ በጣም ይቀላል። አንደኛው ይሄ ጋቢና የነበረው እንትን ነው የሚለው ፖሊሶች ሲያዋሩት አንድ ጆሮ አይሰማም ምናምን ይላቸዋል። ከእነሱ ጋር ያወራሉ። እያወሩ እያያቸው አንተዋወቅም ይሉሃል። እና በአይናቸው ለማስፈራራት ነው የሚሞክሩት። ላይ አፍጥጠው ምናምን ያዩሃል።
አልለቅስም።
አዎ አይነት።
ዊንታና አይዞሽ።
ያጋጥማል።
ያጋጥማል።
አንተ እግዚአብሔርን በታክሲ መሄድ ፈርቼ እግዚአብሔርን የምሬን ነው የምልህ።
አዎ trauma ማ ያጋጥማል።
ሰው ይፈልግሻል ምናምን ስባል በቃ ተገኝቼ አግኝታኝ ነው ምናምን።
የምርሽን ነው?
ማርያምን።
ከእንትኑ ይልቅ አያ ከአደጋ በኋላ የሚመጣው ነገር።
አዎ ተረጋግ። እሱ መጥቶ አልሄድም ብሎ ምናምን ያው ቁጭ ያለው ማለት ነው።
እውነት።
እመቤቴ የሆኑ ልጆች ሲመጡ ምናምን እየደነገጥኩኝ ሰው ሲመጣ በቃ ወንዶች ብቻ ናቸው ብለህ እንዳትገባ ሴቶችም አሉ። በጣም ብዙ የደረሰበት ነገር ነው። ሴቶችም አሉ። እናቶች even ያስቀምጣሉ። ነጠላ የለበሱ እናቶች ተቀምጠው ታክሲ ውስጥ so ይከብዳል። በጣም።
አሁን እዚህ ሱቅ አፈላልጎ ቢመጡ በቃ አለ ነው።
አዎ።
በኋላ ከአንቺ በላይ ከጮኸ ግን የማን ድምፅ ነው ነው? ቀጭን ድምፅ ከወጣ እጅ ደግሞ እንትን እየነካካሽ ነው። እኔ ሳኒታይዘር ላድርግልሽ።
አላረገውም ነገር ግደለኝ።
እንዴ አንተ ሳኒታይዘር ላይ ምንድን ነው የሚያደርጉበት? እኔ አልገባኝም።
ክሎሮፎርም የሚባል እንትን አለ።
ይሄ በፊልሞች ላይ እንትን የሚሉበት ማለት ነው።
እኔ እንደውም ማስክ ስላረኩኝ የሆነ like ለሰከንዶች ነው እንትን ያለኝ ማለት ነው።
ግን እጇ ላይ እኮ ነው።
ከዛ የሆነ ፖሊስ እስቲ ምንድን ነው የነፉባት ምናምን የሆነ ነገር ነፍተውብኛል፣ ግን እኔ normal sanitizer ነው የመሰለኝ። እስቲ ምናምን ተብሎ ምንድን ነው የነፋችሁባት ሲባል ኧረ ምንም የለም ታክሲ ውስጥ ነው። ታክሲ ውስጥ ሲፈተሽ ታገኘ በትልቅ እቃ ማለት ነው።
ከዛ
ከዛ ፖሊሱ እስቲ ምንድን ነው የነፉብኝ ምናምን ብሎ ራሱ ላይ ሞክሯል። ሰውየው ድንዝዝ አሽትቶት ማለት ነው። ድንዝዝ አይኑ ቀልቶ ምናምን፣ መንጃ ፈቃድ የላቸውም፣ በሰው ብዛት ወረቀት የሚነዱት፣ መታወቂያ የላቸውም።
በለው ይሄ ውስጥ የገባው ኬሚካል ሙሉ በሙሉ ቀስ ብሎ ነው የሚወጣው በየእንትኑ ማለት ነው።
ሲመስለኝ ማስክ ስላረኩኝ ወይ በደንብ አልገባብኝም። ልብስብስ ነው እንጂ አልኩት እኮ ይታወቀኛል። ቦርሳዬን ሲወስደው ምናምን ከእጄ ላይ እኮ ይታወቀኛል። ግን መቀበል የሚያቅትህ ነገር የለም።
አዎ
በቃ እንደዛ ነው የሆንኩት።
እኮ ግን አይ absorb የሚያደርገው ነገር አለ። አሁን ለምሳሌ ኬሚካል የገባው ማለት ነው።
አዎ የምር እንትን ቢል አዎ
አሁንም ድረስ አስጨርሺ
አፋፍን
አፋፊ አፋፊ እንዴ የዛሬ ስንት ዓመት ነው የተወረወረው ቦምብ አለ አይደለ? የኒውክሌር
ምን ልታገናኘዋል?
ምን አገናኘው?
ቆይ ላገናኘው እኮ ያኔ እንትን የተባለው አለ አይደለ? ያኔ የተሰራጨው ኬሚካል እስካሁን ድረስ ልጅ ልጆቻቸው ላይ affect ያደርጋል እንትኑ ማለት ነው። ኬሚካሉ ያኔ የሳቡት መርዝ ማለት ነው። የምሬን እኮ ነው።
አዎ እኮ
አሁን አንቺን እንትን ያሉብሽ ማለት ነው። ክሎሮፎርሙ እንትን ያስፈልገዋል፣ absorb የሚያደርገው ነገር ያስፈልጋልና ዊንታና የሆነ ነገር ትወዳለች absorb የሚያደርግ ነገር ብለን
ምግብ
ኦ የስ ቸብ ቸብ
አስበን
አዎ ማግባታ
ግን እሱ ከገባ ነው
እባክሽ አውቄ ነው ምንም የለም።
የሚጠፍጥፍ
እስቲ ጨብጨብ። እንዲህ ነው የተለማመድነው ትናንትና፣ እንዲህ ነው የተለማመድነው።
እንዴ ይዟል።
ነቢል ምግብ ነው ካላልከኝ እኔ ምንም ታውቃለህ ከምግብ ጋር ያለኝ
አይ ምግብ አይደለም።
ኧረ አቃጠለኝ እግሬን፣
ዊንታና የምትወደውና ከዛ absorb ሊያደርግ የሚችል ነገር።
እሺ ምንድን
እስቲ አይንሽን ጨፍኛ፣ አይንሽን ጨፍኝ።
ነቢል እንዳታስፈራኝ በእግዚአብሔር ደንግጫለሁ
አላስፈራሽም። እውነት እንትናን ጓደኛ እንዳረኳት አይደለም።
ኧረ አቃጠለኝ እግሬን፣ እግሬን አቃጠለኝ። አጨብጭብኝ።
ይኸውልህ ይሄ ነገር ማለት ነው absorb ያደርጋልም ዊንታናም በጣም ነው የምትወደው የሚል ወሬ
በቃ
እኮ።
ደርሶን
እሺ
ይከፈት ይከፈት።
ትንሽ ነገር ቢሆንም
ወይኔ ነቢልዬ እኔ እኮ በጣም ነው የማመሰግነው።
ኧረ አይገባም።
ቾኮሌት ትወዳለች የሚባል ወሬ ሰምቼ ነው።
አዎ ይሄን ቸኮሌት actually ሌላ ቸኮሌት አይደለም።
እሺ አላልኩም።
አትዋሽ
ቶብሌ ነው።
አዎ
ነው እኔ አላውቅም። ይኸው እሱ ነው ግምት።
ምን አባቴ ላድርግ?
ኧረ አይገባም።
እቺ ልጅ አውቃታለሁ። የሆነ ጊዜ follow አድርጌ
ኧረ
የምትወደው እንትን ነው።
ያዝልኝ
አይዞሽ ፍራቸው ይልቀቅሽ ለማለት ነው የመጣ ነው።
እስቲ ልቤ እየመጣ ነው። ብታምኑ ባታምኑ ክርስቶስን
አትዋሽ። ለልብ ምት እንኳን የሚሆን ሌላ መፍትሄ የለንም። ለመድሻ
እንዴ
አንድ ቲክቶክ ላይ ትንሽ ያደርጓል።
እንድች እንድች በይባትና አንድ ላይ
እውነት በጣም ነው የማመሰግነው ነገር እና ሰውም ማወቅ አለበት።
በቃ እሱ አዎ
የምር ክርስቶስን የምሬን ነው መጠንቀቅ አለበት። የት ናችሁ ብሎ የሚገባ ታክሲ ውስጥ አትግቡ። በአጠቃላይ የሰው ሳኒታይዘር አትጠቀሙ።
ምሳ በልተን ምን ብለን አሁን እኮ በአጋጣሚ ነው ወደዚህ ነበር የምንሄደውና እስኪ check እናድርጋት ብለን የመጣ ነው እኮ።
እንኳን መጣችሁ።
በጣም ነው የምናመሰግነው እና
ያመልጥሽ
አዎ እሺ፣
አይዞሽ መጽናናቱን ይስጥሽ ብለን ነው።
ለማለት ነው።
በለኛ እንሂድ።
ጨርሰን
ከዚህ በላይ አናዝጋት።
ነቢልዬ
እሷም እንደምታያት ቾኮሌቱን ከፍታ እንብላ ምናምን አታውቅም።
አትልም።
የምን እንብላ እናወራለን።
Thank you ዊንታና ሮቢ ይመች።
ቻው።
ቻው ቻው። ደግሞ የሚገርመኝ ቾኮሌቱን እኔ አንድ የመረጥኩት ትዝ አይልም?
ኧረ
አንተ እንደውም ይሄ ከሽ ከሽ ይሁንላት ትናንሹ በ20 ብር ምናምን የሚሸጠው አለ እሱ ይሁንላት አልክ።
ግን
ስለዚህ ይኸው ዊንታ ያለችውን ሰምታችኋልና ያው ሁሉም እንቅስቃሴ ላይ ጥንቃቄ ብታደርጉ አሪፍ ነገር ነው። እሷ ተሞክሯን አካፍላናለች። በአካሁን መብራት አያስፈልግም። እቺ መብራት አዲስ ገዝተን ብርቅ ሆናብን ቤት መብራት ሲጠፋ እንደምከፍታት ታውቃለህ።
በሆነ
ብርቅ ሆኖብኝ። ይሄ ግን ብዙ layer ነው ያለው። ቶብሌሮን እስቲ አንድ ስጭኝ።
አይቀንስም።
መጨረሻኛ ገዢዎች ነን ትላለህ።
መጨረሻ
20 ብር ቀንሽልኝ። እሺ 10 ብር፣ እሺ 5 ብር።
እሺ፣ ለታክሲ የምትሆን ለታክሲ